ተምቹ ዛሬ እውነት ለመናገር ጥሩ ስራ ነው ሰራ። ምክንያቱም ጸጽቶታል። ሁሉም ሰው ይጸጽተዋል። መቼም መጥፎ ስራ የሰራ ሳይጸጽተው ኖሮ አያውቅምና ማተቡና ምንድን ነው አንዱ ምን ነበረ መስቀሉ? አዎ መስቀሉና ፎቶን የሰረቀው ተምቹ ዛሬ እውነቱን አፈረጠው። ተው ጊዜው አይደለም ዛሬ አይደለም የምትነግራት ቢለውም ሀሲር አይ በቃ እስካሁን ድረስ ብሎ ያለው ነገር አውጧል። ሀናንም በተፈጠረው ነገር እጅግ በጣም አዝና ለካ በምቀርበው ሰው ነው የምጎዳው፣ ሁሌም በምቀርባቸው ሰዎች ነው የሚጎዱኝ ብላ ከቤቱ ማስወጣታን ይታወቃል። ተምቹ ያው ተምቹ ብቻ ሳይሆን በነገራችን ላይ ብዙ ሰው እንደዚህ ቢሰራ የተሻለ ነው። ሀታ አውጥቶ ባይናገርም ውስጡ ሰላም ተሰምቶታል ማለት አይደለም። ውስጡ ደስተኛ ሆኖ ማለት አይደለም። መጥፎ ስራ የሰራ ሰው ሁሌም ይጸጽተዋል፣ በማወቅም ሆነ ባለማወቅ ማለት ነው። ተደስቶ አያውቅም። ምናልባት ላይ ሊስቅ ይችላል፣ ይኸው ሊደሰት ይችላል። ግን ውስጡ በጣም አዝኗል። በሰራው ስራ ያፍራል። እንደ ተምቹ ደግሞ አውጥቶ መናገር ያው እንትኑ ካላቸው አቅም ካላቸው ደስ ይላል። ከዚህ በኋላ የያዘው ነገር ይለቀዋል። ሀና ብትናደድም ከቤት ብታስወጣቸው ምንም ብትላቸው ይገባታል። ምክንያቱም ተናዳለች። ተምቹም ደግሞ የያዘው ነገር ከዚህ በኋላ ይለቀዋል። እንደ ሰው አይሸማቀቅም። አዎ መጥፎ ስራ አጥፍቻለሁ፣ ሰው ሆኖ ከሰው ስደትና ከብረት ዝገት አይጠጣምና ሳታውቁም አጠፋችሁ ያወቃችሁም ያጠፋችሁ ይቅርታ ብላችሁ መመለሱን አይከፋም ማለት ነው። እንግዲህ ከእናንተ በፊት ነው ሳልቀራረብ በፊት ነው እንደዚህ ቅርብ ሆኜ ሳይሆን መጀመሪያ ነው ይሄ ነገር ያደረግኩት ብለዋል። ምናልባት ከጊዜ በኋላ ይቅርታውን ልትቀበለው ትችላለች። ይህ ነገር እስከ የት ድረስ መሄድ እንዳለባት ሀናን ራሷ ታውቃለች። ስለዚህ ተምቹ ከዚህ በኋላ ከእነሱ ጋር ያለው እንትን ምናልባት የጊዜው ላይገናኝ ይችላል፣ ሊገናኝም ላይገናኝም ይችላል። ነገር ግን እሱ ያዘው ሁሌም የሚያሸማቅቀው ነገር ውስጡን የሚከፋው ነገር አውጥቶ በመናገሩ ይህ የእሱ ደስታ ይሰማዋል። ለጊዜው የሌላውን ሊያናድደው ይችላል። ይህ ነገር አስር ያውቃል፣ ግን ያላወቀችው ሀና ነበረች። ዛሬ ተረታለች። ሌላዋ ልጅ ነኝ ብላ ከባህር ዳር ድረስ የመጣችው እርግብ ዛሬ ሁሉ ነገር ተጋጧል። ለምን እንደመጣችም ዛሬ ተናግራለች። ይህ ነብስ ቤተሰብ ሙሉ ለሙሉ ማንም ባይቀበላትም የተቀበለቻት ሜላት ብቻ ነች። አሁንም እሷ ጥርጣሬ ሊገባት ይገባል። እንግዲና ዛሬም ብር ልትጨምርላት ቃል ገብታለች። ከባህር ዳር ለመጣችው እሷና ዘላለም ጓደኛዋ ወደ ውጪ ለመሄድ ሰርታ ብር ይዛ ለመሄድ ነበረ። ነገር ግን በአጋጣሚ አክስቷ ባዩሽ ጥሩ ስራ አምጥቼ ብላ ይህ ልጅ ነኝ የሚለውን ይዛ መታለች። ይህ ነገር መጀመሪያ እሷ ባታምንበትም ነገር ግን ምን ያህል ብትተማመን ባናቅም ይህ የባዩሽ ስራ ነው። ነገርዮ አሁን አሁን ወጣ ወጣ ማለት ጀምራለች። ይህ ነገር ሰላምም ባትቀበለውም ሰላም ለምን እንደሆነ ባይታወቅም እስካሁን እህትነቷን ሳትቀበል ኖራለች። የእሷን እህትነት እውነት ለመናገር ማንም የተቀበላት የለም ከሜላት ውጪ። ሜላትም ግን ያው ልጇ ጠፍታባት ልጇን ስትፈልግ ስታፈላልግ ስለነበረች ማንም እናት የሚያደርገውን አድርጋለች። ከጊዜ በኋላ የሚጠራ ቢሆንም ማንም የልጇን ታሪክ የምታውቀው እናት ብቻ ነች። ልጄ ነች ብላ ተመሳሳይ የያዘችውን የራሷ የሆነ document አለ፣ ያችኛውን ደግሞ ይዛ መጣች document አለ። ስለዚህ ሁለቱም ተመሳሳይ ከሆኑ ማንም ሰው ያው አያምናታም፣ ልጅ ብሎ ይቀበላል። ዲኤንኤኑም ያው በብር ቢሆንም ይሄ ነገር ተሳክቷል። ስለዚህ የእሷ ሊያመሳስልባት ይገባል። ምክንያቱም በልጇን ስትሰቃይ ስለነበረች ማለት ነው። ሌሎቹ እስካሁን ማንም የተቀበለ የለም፣ እንደምናያቸው ነው። ወለ እናቷን ወለ እህቷን ወለ አባት ተብዬውም ማንም የተቀበላት የለም ከሜላት ውጪ። እስካሁን ያለ ስራ መቀመጧን ይጸጽታታል። ምክንያቱም ስራ ለመስራት ነው መጣውን ባልሆነ ደግሞ እንደ ጥገኝነት ነው የሚሰማኝ ብላ ዛሬ ተናግራለች። አያትዮም ልጅ ከእስካሁን ተኝቶ አያውቅም። ለምንድን ነው እንደዚህ የተኘችው? አንቺ ልጅ ያንቺ እንደው ልጄ ነው ብላ አምነሽ ትቀበያለሽ ወይ ስትላል፣ ሜላት ደግሞ እሷን የሚነካባት ሰው አትወድምና እንዳየናት ተቆጣች፣ ቁጣ ቆጣለች። ምንም ቢሆን ልጄ ልትነኪበት አይገባም እላለች። እውነት ነው፣ ማንም እናት ልጁ ሊነካበት አይገባም። ግን ልጅ ነች አይደለችም የሚለው እንዳለ ሆኖ ማለት ነው።
ሌላ ሜላት እናት ዛሬ ትልቅ ነገር ያደረገችው ያው መስፍንና ሜላትን አስታርቃለች። የተጣሉበትም ዋና ዋና point ኦች አስቀምጣ አነጋግራለች። እናትየው በጣም የገባት እናት ነች። ማንኛውም ወላጅ ያው ተሰማምቶ ላይኖር ይችላል፣ ተለያይቶ ሊኖር ይችላል። ነገር ግን ሁለቱም ሲለያዩ ሁለቱም የራሳቸው ህይወት ሊቀጩ ይችላሉ። በመሀል የሚጎዱ ልጆች ናቸው። ሴትየው smart ስለሆነች ልጆቹ ላይጎዱ ፈልጋ ኑ ብላ አርቃ ያው ሌላ class አስቀምጣ አነጋግራቸዋለች። ሁለታቸውም ያላቸውን ተናግሯል። በእርግጥ ጥፋተኛ ሙሉ ለሙሉ የሜላት ነው። ነገር ግን እሷ አልሸነፍ ባይ ጥፋቷን ለማለት ፈልጋለች። መስፍንም ደግሞ ስለሚወዳት ነው መሰለኝ ይህ ነገር አማራጭ ስላጣው ነው። ስለዚህ የእሱ ደግሞ ይቅርታ ብሎ ይቅርታን ጠይቋል። ከዚህ በኋላ ተሰማምቶ የሚኖር ይመስለኛል። አንደኛ ጥፋቱ ከባህር ዳር አቋርጦ ከባህር ዳርቻ ሳይነግረኝ መጣ አለች። እንግዲህ ያው እሱ ያልተናገረበት surprise ም ሊሆን ይችላል ወይም ደግሞ የራሱ የሆነ የሚያውቀው ነገር ይኖራል። ሁለተኛው ደግሞ እኔን በልጆቼ ለማስጠላትና በሌላውን ዘንድ ለማስጠላት የሀናን ያው የሀና አባትን ሕክምና ምንም ሳይነግረኝ ሸፍኖ አሳክሟቸዋል ብላለች። ይህም ደግሞ እኔ ያንቺ ስል ነው፣ ይህም ደግሞ መፍትሄ ሳጣ ነው፣ ሳናግርሽም ምንም መልስ ስላልሰጠኝ ነው፣ ስለዚህ ማድረግ አለብኝ ነው። ለሱም ይቅርታ ብሏል። በነገራችን ላይ ሰውየው አብሮ ለመኖር ሲል ይቅርታ ብሎ ያው በይቅርታ ዘግቶታል። እሷ ግን ይቅርታው ተቀብለዋለች አልተቀበለችውም የሚታወቅ ነገር የለም እስካሁን ማለት ነው። ነገር ግን ያው ይቅርታ ማለት ትልቅነት ነው። አንድ ሰው ይቅርታ ካደረገ ጥፋተኛ ነው ወይ ደግሞ አጥፍቶ ነው ይቅርታ ማለት ብሏል ማለት አይቻልም። ስለዚህ ሁሌም ይቅርታ ብታጠፉ መታጠፉም ይቅርታ ማለት ትልቅነት፣ አንድ ሰው ትልቅነት ነው የሚያሳየው እንጂ ትንሽነትም አይደለም፣ ንቀትም አይደለም። አንዳንዶቹ ብቻ በሀብትም በምንም ስለበለጡ እውቀትም ወይም ደግሞ እውቅናም ስላላቸው ውሸት የለባቸውም ወይ ደግሞ አያጠፉም ማለት አይደለም። ይቅርታ የሚሉ ሰዎች እያሉ ይቅርታ የማይሉ ሰዎችን ይቅርታ የሚያስብሉ አሉ። ለምን? የይቅርታን ትልቅነት ስለሚያውቁ ማለት ነው። እዚጋውን እውነት ለመናገር ትልቅ ይቅርታ ማለት ተነበረባት ሜላት ነበረች አደል እንዴ? ይናገር በልጆቹ ፊት እያሸማቀቀች ቤቱ ከመጣም በኋላ ምንም ይሁንም ከባህር ዳርቻ አቋርጦ ሚሆን ሳያቋርጥ መጣ የልጆቿን አባቷ አሜን ብላ መቀበል ነበረባት። የሀናም አባት ቢሆን እውነት ለመናገር ቃል ገባችው እሷ ነበረች። ነገር ግን እሱ ወዶ ሳይሆን የሰውየውን ይህን ያክል በጠና መታመም አይቶ አይኑን አይቶ እንግዲህ ማንም ሰው አያስችለውም ያን አደረገ። እንደው ማመስገን ነው ነበረባት ሰውየው ያለመሞቱ። እሷ ፈለገችው በሰዓቱ ሰውየው ይሞት ነው አለች አይደል እንዴ? ስለዚህ ያውን ይቅርታ ማለት ነበረባት እሷ ነበረች። ግን ይቅርታ ማለት አልፈለገችም። ይቅርታ ማለት ትንሽነት ነው መሰላት እና ትልቅነት መሰለው ሰው ይቅርታ ብሏል። እንግዲህ ያው በይቅርታ ብዙ የማይፈታ ነገር ይፈታልና ዛሬ የሜላትና የመስፍን ጉዳይ በይቅርታ ተፈቷል። ከዚህ በኋላ አትጣሉ። እናትየው ደግሞ እጅግ በጣም የገባን smart ሴት የሆነች ይህ ጫጫታ ምናምን ልጆቹ ሳይመጡ ልጆቹ የማይሰሙበት ቦታ አስቀምጣ መምከሯን ይህን እጅግ የሚበረታታ ሁሉን ነገር የሚወስደው በዚህ ድራማ የምትወስዱት አሪያ ነው። ሌላ ዛሬ አንድ ልብ ያልኩት ምንድን ነው የሀና ማነች የሀናን ሕክምናና ያላትን ምንድን ነው special ነው ወይስ ያላትን ሙያ አጠቃቀሟ። ለካ አንድ ሰው ዶክተር ብቻ ስለሆነ ዶክተር አይደለም እና የሙናሴ ያከመችበት ብዙ ዶክተር መጥቶ የእሱን ፍላጎት ሳያሟሉ ወይም ደግሞ አንድ ሰው ስለታመመ ብቻ መታከም ስላለበት ወይም ደግሞ መርፌ መውሰድ ስላለበት ወይም ደግሞ መድኃኒት መውሰድ ስላለበት ብቻ ሳይሆን የታማሚው ምንድን ነው የታመሚው ሰውዬ ፍላጎቱ ማሟላት አንዱ ሕክምና መሆኑ አይደለም ሙናሴ እኔ ራሴን ተምሬያለሁ ማለት ነው። የገለጠችበት አገላለጽ ደግሞ እጅግ በጣም የሚደንቅ ነው። አንድ ሰው መርፌ የሚያስፈልገው ሰው ሆነ ያን ሰውዬ መርፌ የማይፈልግ ከሆነ በመድኃኒት መድኃኒትም በመርፌው ፋንታ መድኃኒትም ስል ዋናው መርፌው ወይ ደግሞ ኩኒኑ ሳይሆን የታማሚው ፍላጎት ማሟላት ነው። የታማሚው ፍላጎት ሲሟላ መድኃኒቱም ይሰራልና እንደዛ ነው ሰው ልጅ ማከም አለችው። ለካ ብዙ ዶክተሮች እንትን ያላሉት ያላዳኑት ከፈጣሪ በታች ለሱ ነው። ለምሳሌ እሱ መርፌ የሚፈራ ከሆነ እነሱ የግድ መርፌ የሚወጉት ከሆነ ይህን ሰውዬ ላይድን ነው ማለት ነው። አንዳንድ በመርፌ ፋንታ የሚሰጡ መድኃኒቶች አሉ። ያን ሊያደርጉ ይችሉ ነበር።
ግን ያም ሆነ ይህ ሰው እንደዚህ በእውቀቱ ሲሰራ እጅግ በጣም ደስ ይላል። ይሄ ነገር ዛሬ ተምሬያለሁኝ። በቃ ዶክተርና ታማሚ ይሄ እንትናቸው relation ኣቸው በጣም እንትን ስለሆነ ማለት በቃ መተዋወቅ ስላለባቸው ሀካሚውም የታካሚውን ባህሪ ወይም ደግሞ ፍላጎቱን መረዳቱን ይሄን አንዱ ነው ማለት ነው። አንዳንድ አሉ አይደል ምንድነው የሙያቸውን እንትን ሳይሉ በጉቦና ወይም ደግሞ ባልሆነ መድኃኒት ራሱ ያልሆነ መድኃኒት ሰጥተው ፓራዚም የሚሆኑ ብዙ የታመሙ ባልጋቸው ሳይነቁ የሚቀሩ ብዙ ታማሚዎች አሉ። በስተትም ሊሆን ይችላል ወይም ደግሞ እንደዚህ ታማሚውና ሀካሚውን ያው ፍላጎቱን ያለማወቅ ይመስለኛል አሁን ዛሬ በተረዳሁት ማለት ነውና እንግዲህ እንደ ሀና አይነቱ ዶክተሮቹን ያብዛልን። ዛሬ እጅግ በጣም ቁም ነገር በዚህ ወስጃለሁ፣ ስለ ዶክተር ታማሚውና ስለ ሀካሚው። ሌላ የአንዳንድ የብር ሲባል ደግሞ ብሮች አንድ ሰው የራሱ ያልሆነ ነገር ለመውሰድ ልክ እንደ እርግብን ልጅ ነኝ ብላ ከባህር ዳር ተነስታ ከ boyfriend ዷ ጋር ውጭ ለመሄድ ስራ አላት ተብላ ስራው ደግሞ ካየችው በኋላ ስራ ዝም ብሎ ስራ አይደለም እንደ እሷ ተሰጣት አክስቴ ነች ብላለች። አክስቷ ምን አይነት ስራ እንዳስገባች እያወቀች እያወቁ መጥፎን ስራ የሚሰሩ ልክ እንደ እርግብና እንደ ባዩሽ ተንኮለኛ ሰዎችም መኖራቸውን ተረድቻለሁ በዚህን ድራማ ማለት ነው። እንግዲህ ስራ ተብላለች። ስራ ማለት እኔ ልጅ ነኝ በግድ ልሁን ማለት አይደለም። ስራ ማለት ጽዳት ሊሆን ይችላል፣ ምግብ ሊሆን ይችላል። ብዙ ስራ አይነቶች አሉ። የእሷው ስራ ለየት ያደረገው ልጅ ነኝ ይህ ስራ ሊሆን አይችልም። ይህ ነገር ውሸት እንደሆነ እያወቀች እስከ መጨረሻው ገግማ የሄደችው እርግብና ባዩሽ እንደዚህ አይነት ተንኮለኛ ሰዎችም መኖራቸውን ሰምቻለሁ ወይም ደግሞ ተረድቻለሁ በዚህ ድራማ። ሌላ ደግሞ የእንትናን ማነች የሜላት እናትን ከገጠር ተነስታ ሁለት ባልና ሚስት እንግዲህ ልጇ መስፍን ነው፣ እሷ መራት ነች። እንዴት እንደምትወዳት እንደው የእሷን ከፍ ከፍ እያደረገች የልጇን እያስጣላች ነበር። እና በቃ ይሄ ደግሞ ያለ መቼም የልጇን አደላች እንዳትባል ነው መሰለኝ። ብቻ ጥሩ ዳኝነት ነው ዛሬ ስላስታረቀች። እንደዚህ አይነቶችም እናቶች አሉ፣ ያብዛልን።